ቦታ መንጎጃ እንደ ልብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሐምዲ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ጋለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? እኛ ጋር አለን አለን አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ተባበሩኝ ማለት ነው። ዛሬ ይዤላችሁ የመጣሁት እንደተለመደ ፍትፈታ ነው ማለት ነው። ፍትፈታ በዚህ ሰሞን ጨጓራዬ እንደዚህ የእንትን ያለ ነበር፣ የተቃጠለ በቃ የእንትን ያለ ነበረ። ሜሪት የምትባለዋን ደግሞ የአብርሽ ስለመታች በቃ አላደል ጨጓራዬን እንደዚህ የተንገበገበ ማለት ነው። በምን ላቁመው? ኧረ ቁም አልቆም፣ ኧረ ቁም አልቆም እያልኩኝ ማለት ነው ያለኝ እሱ እኔ ቁም እለዋለሁ፣ እሱ ኧረ ተወኝ ንኑርበት የድሃ ልጅ ነኝ ብል ጨጓራዬን ሊለበልበኝ ሊያቃጥለኝ የቆረጠኝ ምናምን የተገለባበጥኩኝ አልጋውን አልሰበርኩትም ብላችሁ ነው። እና ዛሬ ይዤላችሁ የመጣሁት ማለት ነው ሩታ ውጥት ስትል ፍቅር ግብት። አብርሽ የስራህን ይስጥክ። ከአንዱን የተከራከርን ያለ አንዱን እንመልስ፣ የወጣችዋን እንመልስ። የተከራከርን ያለ አንዷን አምጥተህ ግብት ታደርጋለህ። ነገሩ ተጀመረ። አሁን ነው ነገሩ፣ አሁን ነው የተጀመረው። በቃ ነገሩ አሁን ነው የተጀመረው። አቶ ፉሃድም የሮጡ ወደ አንተ የመጡ ነው። ዳኒና ሩታ በቃ ሩታዬ ይዞሽ እንደወጣ ማለት ነው። ይዞሽ ሻንጣሽን ጎትተሽ እንደወጣሽ እዛው እንትና ጋ ምንድን ነው ዳኒ የሚባል ጋር ቅሪ ማለት ነው። ትላንትናም የተከራከራችሁ ነበር። ትላንትናም ከሱ ጋር ለማለያየት ለማጣላት፣ ከሱ ጋር ላለመገናኘት እንትን ያላችሁ ነበረ ማለት ነው። ስለዚህ እኛን አታሳብዱን፣ እንኑሩበት ንኑሩበት፣ አታሳብዱን። አንዱን አንዱን እያመጣችሁ ማለት ነው። ድራማችሁን ይብቃ። አው አንድ ላይ ሆኖ አጠቃላይ አንዱን ይዘህ ኖር ማለት ነው። በነገራችን ላይ አብርሽ ተናግሮ ነበር ከዚህ በፊት ከአሁን ወዲህ ምንም ባደርግ ምንም ተለማምጫለሁ፣ ምን ብያለሁ፣ ከአሁን ወዲህ እኔ ምንም ማድረግ አልችልም። ማደርገው ነገር በሙሉ ከአሁን ወዲህ ማደርገው ነገር እንዳትቀየሙኝ ወይም ደግሞ እንዳትቋወሙ ነው ምንድን ነው ምንድን ነው ብሎ ነበረ ማለት ነው። ዛሬ ደግሞ ፍቅሩን ተሸክሞ መጣ። ፍቅሩን ተሸክሞ የድሮ ፍቅረኛው የድሮ ሚስቱ ወይም ደግሞ የድሮ አፍቃሪው ማለት ነው። እና ሩታ አሁን ምንቱን ልትሆኚ ቤትሽን ያሞቅሹ ቤት ቤትሽን ደህና ቤትሽን ለቀሽ ትተሽ ወጥተሻል። ደህና ቤትሽን ሞቀሽ እንትን ስትይ ያኛው ደግሞ ያቺ ደግሞ ውጥት እና ፉሃድ ማለት ነው። መጀመሪያም ተነግሮህ ነበር። መጀመሪያም አልሰማም ጆሮ አልሰጥም ምናምን ብለህ ብቻ የራስህ ፍቅር ተከትለህ እሺ ብለህ ነበረ እንጂ እምቢ ብለህ እኛ እምቢ ብለህ እሺ ብለህ ወደ እሷ ሆነሃል እንጂ እኛ ከዚህም በፊት ተናግረንህ ነበር። ይቅርብ፣ ሁለት ሃይማኖት ላይ ሆናችሁ ማንንም ካንተ ጋር ፍቅር ካንተ ጋር አትሆንም፣ ልትሆንም አትችልም። ፍቅር የለባትም። ዞሮ ዞሮ ደግሞ መልሳ ታመልጥሃለች፣ መልሳ ትሄዳለች ስትባል እምቢ ብለህ ነበር። አብርሽ የእውነቱም ይሁን የውሸቱም ይሁን የእውነቱም ባይታወቅም ይኸው መጥቶላችኋል። ከአሁን ወዲህ እንጃ ምን እንደምትሆኑና ምን እንደምታደርጉ። በፊት ሩታ ተይ ፍቅርና አብርሽን ተጣልቶ አይኖሩም አስታርቃለሁ ብለሽ ስትገቢ ማለት ነው። ሩታ ተይ፣ በኋላ የሚመጣብሽ ነገር እናውቃለን። ተይ ህይወትሽን አታበላሺ። እሱ እኮ የድሮ ፍቅረኛው ናት። ምንም ብትሆን ምንም ብትሆን ምንም ቢያደርጓት ዞሮ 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 ደግሞ የራሱ ማድረግ ይችላል። ተይ ብትባይ አይሆንም ሞቼ ተቀብሬ ብለሽ እንትን ብለሻል ማለት ነው።
አስታርቀሻቸዋል። በዛ ሰዓት አርፈሽ ብትቀመጪ፣ ሰው እንዳለሽ አርፈሽ ብትቀመጪ ይሄ ነገር አይመጣብሽም ነበር። እንግዲህ ጉንፋን ይዞኛል። ጉንፋን እንትን ያለኝ ነው። ጉንፋን ያዘኛል። በዛ ላይ ደግሞ የእነሱን ጨጓራ የጨጓራዬን ልጣውታል ማለት ነው። የቀረው ነገር የለም። ያው እኔ የሰው ሀገር ነኝ ያለሁት፣ ሰርቼ እለወጣለሁ ብዬ መጥቼ ደግሞ እነሱን እያየሁኝ ጨንጓራዬን ተንገበገበ። ሐኪም ቤት የሚወስደኝ አጣሁ። እንግዲህ በመደም ቤት ማን ሐኪም ቤት ይውሰደኝ? ወረቀት የሌለኝ ሰው ነኝ። መደም አንስታ ወደ ሐኪም ቤት አትወስደኝ ማለት ነው። እና በጣም ከባድ ነው። በጣም ከባድ ነው። ልሳቅ፣ ላልቅስ፣ ልቃጠል ብቻ አላቅም ሀባይብ፣ አላቅም ሀባይብ። እና እንትናና ገና አሁን ኔትም አልነበረም። ገና አሁን እዚህ መንደር ላይ ስገባ እነሱን አየው፣ እነሱን አየው። ከዛ በኋላ ደግሞ አቤት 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 በጣም ነው እንትን ያልኩት ማለት ነው የደነገጥኩት። ፉአድ ያለውን እውነት ነበረ ማለት ነው። ትላንትና ያ ሁሉ የሚፈናጠር የነበረው ሩታ ትስማ። ሩታማ ችግር የለም፣ ሻንጣዋን አንጠልጥላ ወጥታ የለ እንዴ? ምንም የምሰማው ነገር የለም። ምንም የምታደርገው ነገር የለም። ሲጀመር ወደ እሷ ላይ ላትመጣ፣ ወደ እሱ ላትመጣ ነበረ ሻንጣዋን ቸው ምናምን ካሁን ወዲህ ምናምን ብላ የነበረው ማለት ነው። ግን ይህ ሁሉ ነገር አሳልፎ አብርሽ ማለት ነው። ከዛ በፊት ይህ ሁሉ ነገር አሳልፎ ያ ሁሉ ነገር እምቢ ብላ ከሄደች በኋላ ያው ሰው አስፈራርቷት ነው አኪድ ፍቅር ራሱ ትታው የሄደችው ማለት ነው። ያ ሁሉ ነገር አድርጋው ያ ሁሉ ነገር እንትን ብላ መልሰው ደግሞ አሁን ላይ አንድ ላይ ሆነም ከተታረቁ በኋላ ምንም ማድረግ አይቻልም። አንድ ላይ መሆን ይችላሉ። አንድ ላይ መሆን ይችላሉ። ግን ብቻ ግራ ግብት ነው የሚያስገባው። የመደም ቅመሞች እኮ በዚህ ሰሞን አብርሽና ፍቅር ይጋቡ፣ አብርሽና ፍቅር ጉዞ ህይወት ወደ ምንድን ነው በየቀበጣጠሩ ምናምን ምናምን ስሰማ እነዚህ ልጆች ምን ታይታቸው ነው ምናምን እያልኩኝ ነበረ ማለት ነው። ነካ አቅዶ ተነስቶ ነው ማለት ነው። ብቻ አላቅም፣ ብቻ አላቅም እንዴት እንደሆነ፣ በምን እውነትም በምን ያክል ፍጥነት ሩታ ከልቡ እንዳወጣት። አኪድ ሰው የሚነገር ነገር የመጀመሪያ ፍቅረኛና የሁለተኛ ፍቅር አንድ አይደለም። የመጀመሪያ ፍቅር ነው እስከ መጨረሻ ድረስ የምታጓዘው ይባላል ማለት ነው። ዞሮ ዞሮ ፍቅርም ላይ አብርሽም ላይ የተፈጠረ ይሄ ነገር መሰለኝ። ብቻ የደባለኩኝ ነው። በቃ ማውራው ነገር ራሱ ግራ ግብት ገብቶኛል። እንግዲህ ምንም ማድረግ አልችልም ሀባይ በማለት ነው። እና በጣም እንትን ብያለሁ። በጣም አላቅም። የሚመጣ ነገር ደግሞ የሚመጣ ነገር ወይም ካሁን ወዲህ የምናየው ነገር እንግዲህ ፍቅርና ሩታ ምን ላይ እንዴት ምን ላይ እንደሚደርሱ፣ ሁለተኛ ደግሞ እንግዲህ አብርሽና ሌሎቻቸውማ በቃ ተዋቸው፣ ሌሎቻቸው ተዋቸው። ያኔ ሊያለያዩን ፈልጎ ነበረ፣ ሆኖላቸዋል። እነሱም ሳያደርጉት አብርሽ ራሱ አድርጎታል ማለት ነው። ከአሁን ወዲህ ሩታ ወደሱ እንዳትመጣ አድርጓል ማለት ነው። ሩታ ከአሁን ወዲህ ወደሱ ጋር እንዳትመጣ፣ መልሳ ደግሞ የእሱን ህይወት እንደማትበጠብጥ፣ መልሳ ደግሞ አብረው እንጃ ብቻ እናየዋለን። ድራማቸው የተገለባበጠ ነገር ነው። ቀጥተኛው ድራማ ነው ብለን ብንል እኮ ብለን ሰምተን እንከታተላቸው ነበር። ግን አላቅም በኋላ ላይ ምን እንደሚሉ፣ ምንም ምን እንትን እንደሚሉ አላቅም። ሩታ ስትገባ ፍቅር ትገባለች። ምንድን ነው፣ ሩታ ስትወጣ ፍቅር ትገባለች። የዘንድሮ ወንድ እንደዚህ ነው። የዘንድሮ ወንድ እንደዚህ ነው። ምንም ምንም ጥርጣሬ የሌለው የዘንድሮ ወንድ እንደዚህ ነው። ዞሮ ዞሮ ደግሞ ራስዋን ነገሩ እንትን አለችው። በዛ ሰዓት አብረው ነበሩ።
አብርሽና ሩታ አብረው ነበሩ። አብረው በነበሩ ሰዓት ደግሞ አርፋ መቀመጥ ሲገባት ዘመድ ነኝ ዘመድዋን አይደለችም። በሚገርማችሁ ትላንትና ምን እያለች ነበረ? ዳኒን እኔ ከአንተ በፊት ነው ማቃት፣ አንተ ምንድን ነህ እንደኔ አይደለም ወይ የምታውቃት እያለችው ነበረ። ያው ወይ የጎረቤት ልጅ ናት ይህቺ ሜሪ የምትባለው ወይ ደግሞ እንትን ናት እንጂ ትክክለኛ የሩታ ዘመድ አትመስለኝም። ስለዚህ አሁን ምንም ማድረግ አትችልም ዳኒ። አሁን ሩታን ጠቅልለህ ይዘህ መሄድ ትችላለህ። በአስር መንገድ መንገድ ላይ ቀረህ መንገድ ላይ ቀረህ ከምትል አሁን ሩታ ይዘህ ሂድ። በቃ እኛ ራሳችን አሞናል፣ አውርተናል፣ ተናግረናል። ምንም ማድረግ አልቻልንም። ጨጓራችን ተቃጥለዋል። ምንም ማድረግ አልቻልንም። ስለዚህ ሩታን ያንተ አድርግ በቃ። አብርሽ የበፊት ፍቅረኛውን አምጥተዋል፣ ፍቅርን አምጥተዋል። ስለዚህ አንተ ደግሞ የራስህን ሩታን በቃ ይዘህ ሂድ፣ ጥፋ። በእሷ የመጣ ብዙ ነገር ተብለዋል ልጁ ማለት ነው። ብዙ ነገር ብዙ ነገር በፊት አርፎ ከሚሰራበት ከሚሰራ ስራ አሁን ላይ ደግሞ ብዙ ነገር ተብለዋል ማለት ነው። ጥለሹ እንደወጣሽ በቃ እዛው ዳኒ ጠቅልለሽ ይዘሽ የዓመት በዓል ቀን ራሱ ለባብሰሽ ምናምን ከዳኒ ቂጥቂጥ እየሄድሽ ነበር ማለት ነው። አሁንም ያው ነው እና በጣም እንትን ብያለው ማለት ነው። እኔ ገና ሳየው ነው በጣም የደነገጥኩት፣ ሳየው ነው በጣም በቃ እንትን የሆንኩት ማለት ነው። ለምን እንደሆነ ባላቅም ድንግጥን አልኩት። እንዴ እነሱ ባደረጉት እኛ መደንገጥ አለብን እንዴ? እነሱ ባደረጉት እኛ ጨጓራችን መቃጠል አለብን እንዴ? እኔ እንጃ ብቻ በዚህ ሰሞን እንትን ሄዶ ራሱ የቆየው ማለት ነው። ይሄ ቡታጀራ ሄዶ ራሱ የቆየው ከጽጌ ጋር ሳይሆን ራሷን ካስታረቀቻት ፍቅር ጋር መጋፈጥ ነበረብሽ ማለት ነው። ጽጌ እንዳለች ሆኖ ጽጌ ባጠፋችው አብርሽም ብለዋል። ቤተሰቦቼ እኔን እንትን እንዳትሉኝ፣ ካሁን ወዲህ ዞሮ ዞሮ ወደ ፍቅር ጋር ነው የሚሄደው። ካሁን ወዲህ ምንድን ነው እንዳትመጡብኝ፣ እንድትመጡብኝም አልፈልግም ብሎ ነበረ። እውነትም ብለዋል፣ እውነትም ብለዋል፣ እውነትም አድርጎታል። በቃ አሁን ከማን ነው ፍቅር ስለወሰድክበት ከፋድ ጋር መታገል የምትችለው አንተ ነክ። እንግዲህ የአብርሽ ጓደኞቹ በዛ ሰዓት እንደዛ የምትሆኑት የነበረው እንዲህ እንሆናለን፣ እንደዚህ እንሆናለን፣ አብርሽ ከጎኑ አለን ምናምን የምትሉትን አሁን ጠብቁት ማለት ነው። አሁን ነው የሚያስፈልገው ጥበቃ የሚያስፈልገው ጓደኝነት ጓደኛዎቹ የሚያስፈልገው በአሁን ጊዜ ነው። በቃ አሁን ፍልሚያው ተጀምረዋል። ፍልሚያው ተጀምረዋል እና ይሄ ልጅ አንድ ነገር ሳያደርጉት በፊት ሲመቱት ዝም ብሎ የሚያይ ልጅ በኋላ ደግሞ ሬሳውን ተሸክሞ እንዳያመጡልን ማለት ነው እና በሱም ጨጓራችን እንዳይቃጠል እንግዲህ አለንልህ የቡታጅራ ልጆች ምናምን ምናምን ብላችሁ የምትፈናጠሩት ልጆች ማለት ነው መታችሁ አሁን ከጎኑ መሆን ያለው ችግር ደግሞ መረዳት ሚንትን ማገዝ የምትችሉት አሁን ላይ ነው ማለት ነው። አሁን ድራማ ተጀምረዋል። በቃ ትክክለኛ ፊልሚያ ተጀምረዋል። የበፊቱ ሱቁም ብለን ምን ብለንም ሰላም አውርደን ነበረ። ሰላም አውርዶ ምናምን በሰላም የኖሩ መልሶ በጽጌ የመጣ መልሶ ደግሞ እንትን አለው። ዞሮ ዞሮ ደግሞ ባልሆነ ነገር ተገባ ማለት ነው። አሁንም ባልሆነ ነገር ተገባ እና ልጁን ራሱን እንዲጠብቅ ንገሩት እስኪ የምታውቁት ስልኩን የምታውቁት ምናምን ነገር ማለት ነው። ትላንትና ልጅቷን ሜሪ የምትባለዋን ሰክራ መታ ሩታ ላይ ድራማ ሰርታ እሱ ነው የመታኝ፣ ጽጌና አብርሽ ነው የመቱኝ ብለው ሁለቱም ድራማ ይሰሩ ነበረ፣ ከተረዳችሁ ማለት ነው። ያው የምታዩት ከሆነ እንትናም ዳኒም ድራማ መስራት ይወዳል።
ይችልበታልም ጭምር ማለት ነው። ወደ act አልገባም እንጂ። ስለዚህ በጣም ነው እንትን የሚለው ማለት ነው። በጣም ነው፣ ብቻ አላቅም። ዘንድሮ እነዘ የቡታጅራ YouTuber ኦች ሊያሳብዱንና አሳብዶ መንገድ ላይ ሊጥሉን እየፈለጉ ነው። ብቻ አናቅም። ቪዲዮ አላብዛባችሁ። ቪዲዮ ይሄ ይመስል ነበረ። የቤቴ አዲስ የሆናችሁ like፣ subscribe አድርጉ። ስለተናደድኩም በቃ አለ አይደል ደስተኛ መስላለዋ። ስለተናደድኩም የምናገረው ነገር እያወቅኩኝ አይደለም። ብቻ መጥፎም ነገር ከተናገርኩኝ ይቅርታ። የቤቴ አዲስ የሆናችሁ በቅንነት like፣ share፣ subscribe አድርጉልኝ። አሳድጉኝ፣ እስኪ famous አድርጉኝ። ምንድን ነው ሁሌ እንዳከኩኝ አንኖር ማለት ነው። ቀጠልኩ፣ ታያችሁ። በቃ እኔም ሹጥ አድርጎኛል። ወደ እነሱ የሄድኩኝ ነው ይመስለኛል። ብቻ አላቅም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye bye። ወዳችኋለሁ። Like subscribe አድርጉኝ፣ comment አድርጉልኝ ሁላችሁም ማለት ነው። ሰምታችኋል።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ